በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን የሀገረ ስብከቱ የመምሪያ ኃላፊዎች እንዲሁም የወረዳው ክቡር መላከ ገነት ቆሞስ አባ ወልደ ትንሳኤ የገነተ ፈለገ ገነት ቅዱስ ጊዮርጊስ ገዳም አስተዳዳሪ፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ክቡር መላከ ፀሐይ አባ በጽሐ የዚሁ ታላቅ ቤተ ክርስቲያን አስተዳዳሪ ገዳም፣ የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶችና እናቶች፣ ወንድሞችና እህቶች፣ እግዚአብሔር በቸርነቱ የጠራችሁና የሰበሰባችሁ የሊቀ መላእክት የቅዱስ ሚካኤል ወዳጆች በሙሉ እንደምን አደራችሁ? እንዴት ሰነበታችሁ? አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በረድኤቱ ስለጠራን ስላከበረን፣ በማደሪያው ስለሰበሰበን፣ በበረከቱም ስለጎበኘን ዛሬም እንደ አፎመያ እንደ ባህራን እኛ ከማናውቀው ወጥመድና ሞት ውጣ ውረድና ሐዘን እኛን ይጠብቀን ዘንድ ከእግዚአብሔር የታዘዘ መልአክ ስሙ በሚጠራበት ክብሩ በሚወረስበት መታሰቢያው በሚደረግበት እግዚአብሔርም በሰውም በመላእክትም በሚመሰገንበት በማደሪያው ሰብስቦናልና ክብርና ምስጋና ለእርሱ ይሁን እያልኩ እንኳን አደረሳችሁ እላለሁ። እንደ ዛሬው ሁሉ ለሚመጣው ዓመት ልመናችሁን ሰምቶ የምትሹትን ሁሉ ፈጽሞ ስለታችሁንም ለማስገባት በዚሁም ተሰብስባችሁ ለማመስገን ሁላችሁንም የበቃችሁ ያድርጋችሁ። እንደ አጠቃላይም አምላካችን እግዚአብሔር የሁላችንንም ጸሎት ሰምቶ ሀገራችንን በረድኤት ጎብኝቶ ሰላሟን መልሶ ጥላቻውንና መለያየቱን አስወግዶ ፍቅርንና ሰላምን አንግሶ በልዩ ልዩ ችግር የሚገኙ ወገኖቻችንን ሁሉ ከችግራቸው አላቆ በአንድነት በፍጹም ፍቅር በፍጹም ሰላም በዚቹ በሀገራችን ተዛዝነን የምንኖርበትን መልካሙን ስራ ሰርቶ የምስራቹን ያሰማን ዘንድ ቅዱስ ፈቃዱ ይሆንልን። መላከ ገነትን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ትምህርቱን ተምረናል። ብዙ ከዚህ በኋላ መደጋገሙ መሰለቻቸትና የተማርነውን ማጥፋት እንዳይሆን እሰጋለሁ። ሁለት ሶስት ነገሮችን ከውስጡ አውጥተን እንይ። አንድ ንፉግ ሰው ያውም ባለጸጋ ሆኖ ንፉግ ሰው፣ ሌላ ደግሞ ምስኪን ድሃ ሰው ግን በአንጻሩ ለጋስ፣ ባለጸጋ ሆኖ እግዚአብሔርን የማይፈራ ሁሉ ያለው ግን ምንም የማይሰጥ ድሃ ሆኖ ድሃ ሆና እግዚአብሔርን የምትፈራ እግዚአብሔርን የምታመልክ ያላትን ነገር የምታካፍል፣ በሌላ መልኩ የእግዚአብሔር መልአክ። እነዚህን ሶስቶችን አትርሷቸው። ባለጸጋው ታሪኩን ሰምተናል። መስጠት ይችል ነበረ። ፍቅር ቢኖረው ኖሮ፣ ርኅራሄ ቢኖረው ኖሮ፣ የሰው ችግር ቢገባው ኖሮ፣ የሰው ቁስል ቢገባው ኖሮ፣ የሰው ረሃብ መቸገር ቢረዳ ኖሮ ቆርሶ ያጎርስ ነበረ፣ ቀድቶም ያጠጣ ነበረ፣ ቀዶም ማልበስ በቻለ ነበረ። ግን ምንም የማይገባው ስለነበረ እንደቋጠረ እንደሰበሰበ ሳይጠቀምበት ለሌላ አሳልፎ እግዚአብሔር ሰጠበት። በአንጻሩ ግን ምስኪኗ ችግረኛዋ ለባለቤቷ ታማኝ የሆነች የባለቤቷን አደራ የጠበቀችው ደግሞ እነሆ እግዚአብሔር ችግሯን አይቶ ልጇን ለጊዜው አሳልፋ ብትሰጥም እግዚአብሔር ደግሞ ልጇ ወራሽ እንደሚሆን አስቀድሞ ነግሯት ነበርና በክብር ላይ ክብርን ተጎናጸፈች። ልጇም ከወጥመድ ከሞት ዳነላት። ደስ ይበላችሁ። ጸሎት፣ እምነት ትልቅ ሀብት ያሰጣል። ሀብት ብቻውን ድህነትን ያመጣል። ከእምነት የጎደለ ሀብት፣ ከእምነት የተለየ ሀብት ለምንም ለምን አይጠቅምም። ተመልሶ ወደ ባዶነት፣ ከሞት ወደ ሕይወት ሳይሆን ከሕይወት ወደ ሞት ሲሸጋገር፣ ከድህነት ወደ ብልጽግና፣ ከሞት ወደ ሕይወት የተለወጡ ምስኪናኑ ናቸው። ስለዚህ ድህነት የሚባለው ቁሳቁስ ማጣት ሳይሆን እምነት ማጣት ነው። እምነት የለሽ መሆን ነው። ፈጣሪ የለሽ፣ እግዚአብሔር የለሽ መሆን ነው። በእግዚአብሔር አለመታመን እሱ ነው ትልቁ ችግር። በእግዚአብሔር የታመነ እግዚአብሔር በወደደበት ሰዓት ይመግበዋል። ስለዚህ በአጠቃላይ የተሰጠን ያለንን አካፍለን እንኖር ነው ከዚህ መልእክቱ። ጨካኝነት፣ አረመኔነት፣ ንፉግነት የትም ስለማያደርስ እግዚአብሔር የሰጠንን አብረን ተካፍለን እንድንኖር በዕለቱ እንማራለን። በአንጻሩ ደግሞ ምንም የለንም ብለን ሳናዝን እግዚአብሔርን እስከተማጸንነው ድረስ፣ እግዚአብሔርን እስከለመንነው ድረስ የምንጎርሰውን የምንለብሰውን አይደለም የምንሰጠውንም የምንመጸውተውንም እግዚአብሔር እንደሚሰጠን እኛን ያገለግሉ ዘንድ የፈጠራቸው ቅዱሳን መላእክት፣ ከቅዱሳን መላእክትም አንዱ ቅዱስ ሚካኤል ስራው እኛን መጠበቅ እኛን መመገብ መሆኑን ተረድተናል። በዚህ ዕለት በታሪኩ ባህራን የሞት ደብዳቤውን ተሸክሞ እየሄደ ነው። እሱ እንደተላከ ለበጎ ነገር እንደሚሄድ ነው የሚያስበው። ምን እንደተጻፈ ባህራን አያውቅም ምስኪኑ። የሞት ደብዳቤውን ይዞ ወደፊት ነው የሚገሰግሰው። የእግዚአብሔር መልአክ ግን ቅዱስ ሚካኤል ምን እንደተጻፈ ያ ባለጸጋ ሰው ለምንና እንዴት እንደላከው ጠንቅቆ ያውቅ ነበረና እስኪ ያስከውን ደብዳቤ አሳየኝ ነው። አሳየው። ላለማሳየት ሙከራ አድርጓል። እምነት ላለማጉደል ለማንም ለማን እንዳታሳይ ሂደህ እንዲህ ላለ ሰው ስጥ ነበርና የተባለ ምስጢር ነውና አታሳይ ተብሏልና እሱ ዝም ብሎ ነበር የሚሮጠው። ግን የእግዚአብሔር መልአክ ነውና በቃሉ አዝዞ ልቡን አራርቶ እንዲያሳየው አደረገ። ሳያሳየውም ባለበት በውስጡ ያለውን ሞት በውስጡ ያለውን የመከራ መርዶ ሰርዞ ወደ መልካም ነገር ወደ ምስራችነት ለውጦ ሂድ አለው። እነሆ የምስራቹም ለምስኪናኑ ተከናወነላቸውና አሁንም የምስራቹን እግዚአብሔር ያሰማችሁ። ዘመኑ ከባድ ነው። ዛሬም በተለያየ መንገዱ ንፍገት የተጠናወተን ሰዎች አንጠፋም። ንፍገት ደግሞ አይጠቅምም። ዘመኑ ከባድ ነው ስል ዛሬም በኑሮ ውድነት የሚልሱት የሌላቸው፣ የሚቀምሱት የሌላቸው፣ የሚለብሱት የሌላቸው፣ በጠማማ ጎጇቸው በአለንጋ የሚገረፉ፣ በእርዛት የሚሰቃዩ ብዙዎች ናቸው። እየሰማን እንዳልሰማን እያየን እንዳላየን ዝም ብንል መልካም አይደለምና ጎረቤት ጎረቤቱን እግዚአብሔር ሆይ ትንሹን አብዛልን፣ ትንሹን አበርክትልን፣ እንደ ሰራፕታዋ መበለት ጥቂቱን ብዙ አድርግልን እያልን እግዚአብሔርን እየለመን ይህን ክፉ ዘመን ተባብረን ተዛዝነን ተረዳርተን እንወጣው። ክፉ ያደረገው ዘመኑን ችግሮች መደራረባቸው ነው። በእርስ በርስ ጦርነቱ በመሳሰሉት ነገሮች። ስለዚህ እያየን እንዳላየን በየሜዳው ተፈናቃዮች በድንኳን በመጠለያ ወድቀው በቤት ልሱት ይቀምሱት ሳይኖር ዝም ብለን የራሳችንን ብቻ እንደ ነዋሪዎች ቆጥረን ራሳችንን በቁጠባ ለነገ ይሆናል በሚል ክፉ መንፈስ፣ ክፉ አስተሳሰብ እንዳንጠመድ ተካፍለን እንብላ። ኤልያስ ያላትን ሰምታችኋል። ትንሽ እፍኝ ዶቄት የነበረቻት፣ ጭላጭ ዘይት የነበረቻትን እናት አስቀድመሽ ለእኔ ስጪ ነው ያለ። በኤልያስ ጊዜ ብላ ችግሩን አሳይተዋለች። ግን እምነቷ ታላቅ ነበረ። እኔና ልጄ በልተናት ልንሞት ትንሽ ናት ያለች ያለችውን አስቀድማ ለሱ ሰጠችው። ትንሹ በዝቶላት በረከቱ ተትረፍርፎ ክፉውን የረሃብ ዘመን አልፈውታል። እነሆ በታምርም በልዩ ታሪክም በእግዚአብሔር ቅዱስ መጽሐፍ ላይ ስሟም ተመዝግቦ መልካም ታሪኳ በምሳሌነት ሲጠቀስ ይኖራል። ዛሬም ላይ ትንሹ የሚያበዛ እግዚአብሔር መሆኑን አምነን እንረዳዳ፣ ችግሮች ያልፋሉ። እንጸልይ፣ ችግሮችን እግዚአብሔር ያስወግዳል። ፍቅር ይኑረን፣ ሰላሙን እግዚአብሔር ይሰጣል። ጥላቻን እናስወግድ፣ እንተባበር፣ ክፉን በክፉ አንቃወም። ሁሉንም ማድረግ ወደሚችለው ወደ እግዚአብሔር እንጸልይ፣ እግዚአብሔር ደግሞ ይሰማናል። የባህራንን እናት ጸሎት፣ የባህራንን ቤተሰብ ማንነት ያወቀ የተረዳ፣ ባህራንን ለሞት ተላልፎ የተሰጠውን ከሞት ያዳነ የሰወረ፣ ከባህር ያወጣ፣ ከዚያም ደግሞ የባለጸጋውን ልጅ ባለጸጋ ሆኖ በእምነቱ ጸንቶ ችግረኞች እንዲኖር ያደረገ እግዚአብሔር ዛሬም አለ። ትናንትና ብቻ አይደለም፣ ነገም አለ። እግዚአብሔር ምንጊዜም እግዚአብሔር ነው። እግዚአብሔርነቱ ቸርነቱ አይለወጥም፣ ዘላለም ነውና። የምንለዋወጠው ነን እንደ ቀኑ፣ እንደ ጊዜው፣ እንደ ሰዓቱ። ስለዚህ እግዚአብሔር በልዩ ደመናውን ጋርዶ በልዩ ደመና ሸፍኖ በዚያውም ደግሞ በጸበል በነጠብጣብ እንደዚህ ልዩ ክብር እንደሰጠን ሁሉ ለሀገራችንም ክብሩን አብዝቶ ጥላቻውን አስወግዶ ፍጹም ሰላሙን አስፍኖ በአንድነት በፍቅር እገሌ ወገሌ ሳንባባል፣ ትንሽ ትልቅ ሳንባባል፣ ጎጂ ተጎጂ ሳይኖር በሰላምና በፍቅር የምንኖርበትን እግዚአብሔር ማድረግ ስለሚችል ወደ እግዚአብሔር እንጩህ። እነሆ እንደተነገረው በማታው ክፍለ ጊዜ መስቀል አደባባይ ላይ በስፋት ምሁራኑ ሊቃውንቱ ትምህርት ስለሚሰጡ በዚያው አረፍ ብለን ቆይተን እንገናኛለን፣ እንማማራለን። ለዛሬው ለዚህ ዕለት ያደረሰን አምላካችን ስሙ የተመሰገነ ይሁን። ብዙ ስጦታ የሰጣችሁ ስማችሁ እንዲጠቀስ እዚህም ተፈቅዶ ነበረ። ግን ታቦተ ሕግ አቁመን ይህን ሰጡ ይህንን አደረጉ ማለቱ ብዙም ስለማይጠቅም ስጦታችሁን እግዚአብሔር ስለሚያውቅ የሰጣችሁትንም ለመስጠት ያሰባችሁትንም እግዚአብሔር ይባርካችሁ። ለመስጠት አስባችሁ ደግሞ ምንም የሌላችሁን እግዚአብሔር የጎደለውን ይሙላላችሁ። የሰላም አምላክ ሰላሙን ያብዛልን። ሁልጊዜም በሃይማኖት እንጽና። አንዲቷ ሀብታችን ሃይማኖት ናት። ሃይማኖታችንን በምንም በምን ችግርም ሆነ በመሳሰሉ ነገሮች አንለውጣት፣ አንበርዛት፣ አንከልሳት፣ ጸንተን እንኖርባት። ሃይማኖት ስንል ከምግባር ጋራ፣ ሃይማኖት ስንል ከፍቅር ጋራ፣ ሃይማኖት ስንል ከሰላም ጋራ። የሃይማኖት መገለጫዎቹ ሰላም፣ ፍቅር፣ አንድነት፣ ምጽዋት፣ ርኅራኄ፣ በጎነት ነውና ይህንን እንጠቀም። እንግዲህ ባለጸጋ ሆኖ ንፉግ፣ አረጋዊ ሆኖ ምንድን ነው? አቤት እንዘ አረጋዊ ዘማዊ፣ እንዘ ባዕል ድምፃዊ፣ እንዘ ምንድን ነው? ሶስተኛውን አምጡት። እንዘ ነዳይ እቡይ፣ የነዳይ ትዕቢተኛ። ይልሰው ይቀምሰው የሌለ አፍንጫው ላይ ነው የሚያደርጋት አይደለ? በቃ ማን ነው ያለ ይላል። በጣም አስቸጋሪ ነው። የአረጋዊ የሽማግሌ ዘማዊ፣ የባለጸጋ ንፉግ እግዚአብሔር አይበለው። አረጋዊም ንስሐ ገብቶ ቆርቦ እያስታረቀ እንዲመላለስ ነው ወጉም እድሜውም የሚፈቅድለት። ባለጸጋም እግዚአብሔር ከሰጠው እየረዳ ችግረኛውን እየጎበኘ ምጽዋት እየመጸወተ ለእግዚአብሔር አስራቱን በኩራቱን እየሰጠ እግዚአብሔር የሰጠው ለዚህ መሆኑን አውቆ እንዲመላለስ ነው የተሰጠው ሀብቱ።
ነዳዩም ደግሞ በትህትና እግዚአብሔር ሁሉን ወደሚሰጠው ትህትናን ከፈጣሪው ተምሮ ትህትናን ከቅዱሳኑ ተምሮ መመላለስ ነውና እነዚህ ሶስት ነገሮችን ከኛ ያርቅ በሉ። እነዚህ ሶስት ነገሮች አደገኞች ናቸው። ስለዚህ ከነዚህ ርቀን እንደ እግዚአብሔር ፈቃድ እንመላለስ። የእግዚአብሔር ቸርነት ከሁላችን ጋር ይሁን። የሊቀ መላእክት የቅዱስ ሚካኤል ተራዳይነት ከሁላችንም ጋር ይሁን። ለሀገራችን ሰላሙን ያብዛልን። አቡነ ዘበሰማያት አባታችን ሆይ፣
ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን።